ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ይብዛላችሁ። ዛሬ ደግሞ ከሁልጊዜውም ወይም ደግሞ ከተለመደው ቪዲዮ ለየት ያለ ነገር ነው ይዤላችሁ የመጣው። እሱ ደግሞ YouTube account ወይም ደግሞ Google Gmail account መክፈት ነው ማሳያችሁ። በጠየቃችሁ መሰረት comment ላይም ፌስቡክ ላይም እንዲሁም ደግሞ በተለያዩ ቦታዎች በ Messenger የላካችሁ ልጆች ስላላችሁ እንዴት አድርገሽ YouTube channel ሽ እንደከፈትሽ አሳይን ላላችሁ ልጆች ለእናንተ መልስ የሚሆን ይዤላችሁ መጥቻለሁ። ዛሬ እንግዲህ ተመችቶኛል ቪዲዮ ለመስራት ማለት ነው። ስለዚህ ይዤላችሁ መጥቻለሁ። ቪዲዮውን እስከ ፍጻሜው ድረስ ትከታተላላችሁ ማለት ነው። ከዛ በፊት ግን ለማታውቁኝ አዲስ ዛሬ ገና የመጣችሁ ካላችሁ እኔ ትህትና እባላለሁ። እንኳን ደህና መጣችሁ። ወዳችሁ ፈቅዳችሁ ፈቃደኛ ከሆናችሁ ቻናልን ቤተሰብ እንድትሆኑ subscribe አድርጉ። Subscribe አደረጋችሁ በኋላ ደግሞ የደወል ምልክቱን ከተጫናችሁ በየጊዜው የምለቃቸው ቪዲዮዎች ለእናንተ ይደርሳችኋል ማለት ነው። ይሄን ቪዲዮ የምታዩትን ከወደዳችሁት like ማድረግ እንዳትረሱ፣ share አድርጉላቸው። ምክንያቱም YouTube channel መክፈት ለሚፈልጉ ልጆች በሙሉ መክፈት ይችላሉ ማለት ነው። ሁላችን በቅንነት እንክፈት፣ እንለወጥ ሁላችንም ማለት ነው። መልካም አከፋፈቱን አሳያችኋለሁ። ከእናንተ እስከ ቪዲዮ ፍጻሜ ድረስ አብራችሁን ተከታተሉ። አንድ ሌላ ስልክ ይዣለሁ ማለት ነው። ሌላ ስልክ ይዣለሁ። ስለዚህ በዚህኛው ስልኬ ነው እኔ የማሳያችሁ ማለት ነው። ትንሽ ዋይፋይ ያስቸግረኛል ብዬ ፈርቻለሁ፣ ግን ያው እንደሚያስጨርሰን ተስፋ አድርጋለሁኝ ማለት ነው። ስለዚህ በቀጥታ አሁን እናንተ የምታዩ በነገራችን ላይ ከዚህ በዚህኛው ገጥ ነው ማለት ነው። ከጀመርኩት በኋላ ይወጣላችኋለኝ። እሺ አሁን አከፋፈቱን እጀምራለሁ ማለት ነው። በቀጥታ እናንተ ከዚህ ወደዚህ ገጥ ትከታተላላችሁ ማለት ነው። በቀጥታ የምንሄደው ጎግል ላይ ነው ማለት ነው። ጎግል ላይ እንሄዳለን። ጎግል ላይ ከሄድን በኋላ Gmail new account gmail.com new account ብለን search እናደርጋለን። በመጀመሪያ ጊዜ ከዚህ ላይ እንደምታዩተኝ gmail.com new account የሚል ይመጣልናል። ከዛም በኋላ ከመጣልን በኋላ አንደኛው የመጀመሪያው አለ፣ ሁለተኛው ላይ በቀስት ላሳያችሁ። ከዚህ ላይ የምታዩተኝ ይሄ create your Google account፣ Google account ሲላልኝ፣ ስለዚህ እሱን እንጫናለን ማለት ነው። ትንሽ የማታነቡ ካላችሁ ብዬ ነው እንትን ያደረኩላችሁ። አሁን ለእኔ ከዚህ ላይ እንደምታዩተኝ account ስላለኝ ሌላ ሁለት account አለኝ የምጠቀመው አሁን ማለት ነው። ትህትና ቲዩብ የሚለውና ከትህትና ቲዩብ ውጭ ደግሞ ምን የሚለው ነው ያለኝ ማለት ነው። ከእንዳለም ቲዩብ የሚለው ስላለኝ account ኡን ኢሜይል አላሳያችሁም፣ ግን ከዚህ ጋር ሲደመር የምትል መልእክት አለች ወይም ደግሞ add account የምትለዋን ማለት ነው። በቀስታ አሳያችኋለሁ። ከዚህ ላይ ይችን እነካለሁ ወይም ደግሞ በሰማያዊ ያለችው ማለት ነው። Add account የምትለዋን ከዚህ ጋር እጫናለሁ። የእናንተ የሌላችሁ ከሆነ እንደዚህ አይነት ነገር አያመጣላችሁም። የኔ ስላለኝ ነው። አሁን ከዚህ ላይ የስልኬን password ነው፣ የኢሜል አይደለም። በነገራችን ላይ ስልኬ ያው normally የምዘጋበት password ነው። ይሄን ከከፈትኩ በኋላ እንድከፍት እንደዚህ እንትን logout ይልና ይመጣልኛል። ከዛ email or phone ይለኛል። ከዚህ በፊት የነበራችሁን ኢሜል ወይም ደግሞ phone ለምሳሌ በኢሜልም ኑሯችሁ ሊሆን ይችላል፣ ወይም ደግሞ በስልካችሁ ኢሜል ከፍታችሁ ታውቃላችሁ ወይ ነው የሚል፣ ወይም ደግሞ ያንን ነገር ማመለስ ትፈልጋላችሁ ነው የሚል። አሁን ይሄን አልጠቀምም እኔ ምክንያቱም ስላለኝ ማለት ነው። ስላለኝ create account የሚለውን ነው የምጫን። Create account ማለት ከዚህ ታች ላይ እንደምታዩተኝ በቀስታ አሳያችኋለሁ። ከዚህ ጋር ታች ላይ create account የሚለውን እነካለሁ ማለት ነው። ምክንያቱም ከዚህ ላይ ኢሜል ካላችሁ ከአሁን በፊት password ኡን የምታውቁት ከሆነ ኢሜላችሁን መመለስ ከፈለጋችሁ ከዚህ ጋር email or phone የሚለውን መንካት ትችላላችሁ ማለት ነው። ወይም ደግሞ በአራት ማዕዘን በሳጥን ያላቸውን አሁን እኔ create account የሚለውን እጫናለሁ። Create account የሚለውን ከጫንኩ በኋላ for myself እና to manage my business ይላል። ስለዚህ ታችኛውን to manage my business የሚለውን ትጫናላችሁ ማለት ነው፣ የታችኛውን። ከዛ አሁን ከዚህ ላይ create a Google account, enter your name ይላል። ከዚህ ላይ ከመጀመሪያ ለምሳሌ እኔ አሁን ዝም ብዬ ስለሆነ ከፍት እዚህ ጋር የኔን ስሜን ትህትና ቲዩብ ትህትና ቲዩብ የሚለውን ያመጣልኛል። እኔ ግን እሱን አልፈልግም፣ ምክንያቱም እሱን ስለምጠቀምበት ማለት ነው። አዲስ ነው የምከፍት። ስለዚህ ማን ብዬ ብከፍት የተሻለ ነው ብላችሁ ታስባላችሁ? ለእናንተ ለማሳየት ስለሆነ ቲና ብዬ ከፍተዋለሁ ማለት ነው። ቲና ለሚለው TNA TNA እኔ ለእናንተ ለማሳየት ነው። እናንተ የምትፈልጉትን ስማችሁን አድርጉ። እኔ እንደዚሁ ቲና፣ ይቅርታ፣ TNA ቲና ብዬ ጽፋለሁ። ከዚህ ላይ ደግሞ አሁንም ቲና ብዬ ልጻፈው TNA TNA TNA። እናንተ ከዚህ ጋር የመጀመሪያው enter name ከሚለው ላይ ትክክለኛ ስማችሁን፣ ሁለተኛው last name የሚለውን የአባታችሁን ስም ማስገባት ትችላላችሁ። እንደዛ ነው size ኡ ማለት ነው። ግን እንደዚህ መስራትም ትችላላችሁ። ከዛ በቀጥታ እንደዚህ ከጻፋችሁ በኋላ ቲና ቲና ብያለሁ እኔ። Next የሚለውን እጫናለሁ። Next የሚትለው ማለት next የሚለውን ከተጫንኩ በኋላ ከዚህ ላይ እንደምታዩታይ ከዚህ ላይ month የሚል አለ። ከዚህ ላይ ደግሞ day የሚል አለ፣ year አለ። ከዚህ ላይ ደግሞ calendar የሚል አለ ማለት ነው። ከዚህ ላይ የመጀመሪያው ላይ month ከሚለው ላይ የተወለዳችሁበትን ጊዜ ነው። ዝም ብላችሁ የተመቻችሁ፣ እኔ ለምሳሌ May ልበለው። ከዛ day ለሚለው እኔ የትውልድ ቀኔ መስከረም 27 ስለሆነ ዝም ብዬ 27 የልደት ቀን እለዋለሁ። ዓመተ ምህረት በ1990፣ በኢትዮጵያ በ1990 ስለተወለድኩ በ1990 እለዋለሁ። ከዚህ ላይ ደግሞ ቀስቷን ስትነኩ female ነሽ male ነሽ ምናምን ይላለኝ። ስለዚህ ወንድ ሴት የሚለውን ነው ለማለት ነው። ስለዚህ እኔ ሴት ስለሆንኩ female እለዋለሁ ማለት ነው። ልብ አድርጉ፣ በቀስት ላሳያችሁ። ከዚህ ላይ month ለሚለው ወር ማለት ነው። እኔ የፈለኩትን አድርጌያለሁ። እንደገና ከዚህ ላይ ደግሞ ቀን ነው የሚጠይቀው ማለት ነው። ሁለተኛው ላይ ደግሞ ከዚህ ላይ ቀን ይጠይቃልኝ። ከዚህ ላይ ዓመተ ምህረት ይጠይቃል። ከዚህ ላይ ጾታ ይጠይቃል። ስለዚህ ከዚህ ላይ ጾታው ላይ ቀስት ቀስቷን ነው እየተጫናችሁ፣ እችን እዚህ ጋር እንደምታያተኝ ቀስት ቀስቷን እየተጫናችሁ የምትፈልጉትን ነገር ማስገባት ትችላላችሁ ማለት ነው። ከዚህ ላይ እንደምታዩት እኔ May 27 በ1990 እና female ብያለሁ ማለት ነው። ከዛ next እለዋለሁ ማለት ነው። Next ወይ ደግሞ ታች ያለችውን በቢጫ። አሁን ኢሜይሌን ከዚህ ጋር ኢሜይል ከፍቻለሁ ማለት ነው። ttna3708 Gmail እና ቲና ቲና 53 Gmail ይለኛል። የትኛውን ነው ወይ የምትፈልጊ ብሎ አስመረጠኝ ማለት ነው። ሁለት አይነት ለምን ስትሉኝ ቁጥር ማስገባት ስላለባችሁ ነው። በነገራችን ላይ ቁጥር ማስገባት ስላለባችሁ ነው። ስለዚህ አሁን የኢሜይልን አስመረጠኝ ሁለት አይነት፣ እኔ የፈለግኩትን 53 ቁጥር ጨምሮና እንደገና ደግሞ የኔን ስም ቀይሮ ነው ያመጣኝ። ስለዚህ እኔ ቲና ቲና 53 የሚለውን እመርጣለሁ፣ right እላለሁ። ከዛም በኋላ next እላለሁ ማለት ነው። Next ካልኩ በኋላ ከዚህ ላይ password ይለኝና confirm password፣ ከዚህ ላይ ችንትን ምልክቷ password ሽን save ማድረግ ትፈልጊያለሽ ወይ? ለወደፊት ቢጠፋባችሁ save ማድረጊያ password አለኝ እኔ። መቆለፊያ እቺ እንደምታያተኝ የመቆለፊያ ናተኝ። ለወደፊት ቢጠፋባችሁ ምናምን ቢል መመለስ ትችላላችሁ። እዛ ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው። እሺ፣ አሁን ከ password ኡ ላይ ነው ያለን ማለት ነው። ይቅርታ ስላቋርጠብኝ ነው፣ አቋርጦብኝ ነው። ከዚህ ላይ password ይለናል ማለት ነው። Password እንግዲህ በ spelling ም በቁጥር አድርጋችሁ አስገቡ እናንተ ማለት ነው። በ spelling ም በቁጥርም። ስለዚህ አሁን እኔ ምን ማስገባት እችላለሁ? በቁጥር ለምሳሌ 27 21 ካልኩ በኋላ AB AB ተግባብተናል። 27 21 AB AB። ከዚህ ላይም ደግሞ ድጋሚ መድገም ይኖርብኛል ማለት ነው፣ እንዳትረሱ። 27 21 AB AB። ከዚህ ላይ password ኣችሁን መርሳት የለባችሁ። ምክንያቱም ዩቱባችሁ ስልክ ብትቀይሩ፣ አሁን ለምሳሌ እኔ በዚህ ስልክ ስልኬን አሁን ቪዲዮ በምቀርጽበት ስልክ ነበር ዩቱብ ስሰራ የነበረው። አሁን ላይ ግን እየሰራሁ ያለሁት በሌላ ስልክ ነው ማለት ነው። ስለዚህ password ካላችሁ መቀየር ትችላላችሁ ማለት ነው። ስለዚህ show password ትላላችሁ። Password ኣችሁን ለማረጋገጥ show password የሚለውን ስትነኩ 21 27 AB AB 21 27 AB AB። ስለዚህ ትክክል ነኝ ማለት ነው። አልተሳሳትኩም። ተመሳሳይ መሆን ስላለበት ነው። ከዚህ ጋር password እና confirm ከሚለው ላይ ሁለቱም ትጫናላችሁ። አሁን በቀጥታ ከዚህ ላይ ታች ላይ next የምትለዋን ትነካላችሁ ማለት ነው። Next የምትለዋን ስትነኩ ቲና ቲና ይለኛል ርዕሱን፣ ስሜን ያስገባሁትን። ከዛ የኢሜይል የእንትኑ ደግሞ ቲና ቲና 53 gmail.com ይላለኝ። Next የሚለውን እጫናለሁ መልሼ ማለት ነው። Next የሚለውን ከተጫንኩ በኋላ ከዚህ ላይ በጣም ብዙ ጽሁፍ አለ። እነሱ ማንበብ ትችላላችሁ የምትችሉ። ካለዛ ግን ዝም ብላችሁ ዝቅ ትሉና I agree የምትል ከዚች ጋር አለች ከታች ላይ ማለት ነው። ከታች ላይ I agree የምትላለች። አሁን search እያደረገ ነው፣ ሊያወጣልኝ ነው ማለት ነው። Search እያደረገ ነው። ትንሽ ኔትወርክ አነስ ስላለኝ ነው። ስለዚህ አሁን account ኡን ከፍቶታልኝ ማለት ነው። Account ኡን ከፍቶታልኝ። ስለዚህ አሁን በቀጥታ ዩቲዩብ ላይ እሄዳለሁ። በመጀመሪያ ጊዜ ዩቲዩብ ላይ እሄዳለሁ። ዩቲዩብ ላይ ሄድና ከዚህ ጋር profile ያለ የኔ ቀስቷን እነካለሁ። ቀስቷን እነካታለሁ ማለት ነው። አሁን እንደምታዩትኝ ቀስቱን ስነካ ከዚህ ላይ ልብ አድርጉ፣ በእንትን አሳያችኋለሁ በቀስት። አሁን እንደምታዩትኝ ዩቲዩብ ላይ ስገባ ይሄው አምጥቶልኛል ማለት ነው። ቲና ቲና ብሎ አምጥቶልኛል ማለት ነው። ቲና ቲና ብሎ አምጥቶልኛል። አሁን ቀጥታ ወደ account ወደዛ ገባለሁ። እኔ ከአሁን በፊት ስለነበረኝ ቲና ቲና የሚለው መጥቶልኛል። ቲና ቲና የሚለውን እነካለሁ ማለት ነው። ሌላ account ካላችሁ በነገራችን ላይ ሁለት ሶስት በአንድ ስልክ መጠቀም ትችላላችሁ። እንደምታዩት እኔ ሁለት አለኝ፣ ትህትና ቲዩብ እና ክንዳለም ቲዩብ በሚለው። አሁን ቲና የሚለው ይሄ ሁላችሁ ማለት ነው። አሁን ቀጥታ T የምትለዋን እንጫናለሁ። Your channel የሚለውን ከዚህ ጋር እጫናለሁ። ከዛ ለወደፊት ቪዲዮ ለመልቀቅ ከፈለግን በመጀመሪያ create channel የሚለው መንካት አለብን እንትን እንዲል። በቃ አሁን ይኸው channel created አለኝ ማለት ነው። አሁን ከዚህ ጋር እንደምታዩተኝ home የሚል መጥቷልኝ፣ ቪዲዮ ይላለኝ፣ player፣ channel እንዲሁም ደግሞ about የሚል መጥቶልኛል ማለት ነው። ስለዚህ አሁን በቀጥታ ቪዲዮ መልቀቅ ከፈለኩኝ በዚህ ቻናል መልቀቅ እችላለሁ ማለት ነው። ስለዚህ እንደምታዩተኝ አሁን በቀጥታ ልውጣላችሁ ከ YouTube እና ተመልሼ እገባለሁ። ይኸው በቀጥታ YouTube ስገባ በቃ ይኸው አምጥቶልኛል ማለት ነው። አሁን ላይ የሚያመጣላችሁ እዚህ አካባቢ subscribe ያደርጋችሁት ምናምን ሰው ስለሌለ ገና እንደ አዲስ ይሄን ይመስላል። Subscribe ማድረጋችሁ ከፈለጋችሁ አሁን ማንንም ሰው subscribe ማድረግ ትችላላችሁ። ቪዲዮ መልቀቅ ከፈለጋችሁ ቪዲዮ ትለቃላችሁ። አሁን በቀጥታ እኔ ቪዲዮ ልለቅላችሁ ነው ማለት ነው። ለእናንተ ነው እንጂ ይሄ ቻናል አልፈልገውም ወይም ደግሞ አልጠቀምበትም። ምክንያቱም ትህትና ቲዩብ የሚለው አለኝ፣ ክንዳለም ቲዩብ የሚለው ደግሞ ለወንድሜ የከፈትኩት ቻናል ስላለ እነሱን ነው የምጠቀም። ግን አሁን ለእናንተ አንድ ያሳያችኋለሁ። ምክንያቱም በእርግጠኝነት ቪዲዮ መልቀቅ ትፈልጉ ይሆናል ብዬ ስላሰብኩኝ ነው። አሁን እንደዚህ አድርጋችሁ ስትከፍቱ go live የሚልና record የሚል ይመጣላችኋል። ከዛ ደግሞ የሰራችሁት ቪዲዮ አለ። አሁን እኔ ከዚህ ጋር እንደምታዩት የሰራኋቸው የኔ የራሴ ቪዲዮዎች አሉ። ለምሳሌ ከዚህ ጋር እስኪ አንድ ቅድም ላይ ለቲክቶክ የሰራሁት ቪዲዮ ስላለ እሱ ልለቅላችሁ እችላለሁ። ወይም ደግሞ እስኪ ለማሳያ ያክል ስለሆነ አንድ ቪዲዮ እለቅላችኋለሁ። የዩቲዩብ ማስታወቂያን አስገባለሁ እና ካለው እዚህ ጋር እንደምታዩተኝ አንድ ቪዲዮ እመርጣለሁ። ቪዲዮ ስመርጥ ይኸው እንደዚህ ይመጣልኛል ማለት ነው። አሁን ይሄና የትህትና ቲዩብ የዩቲዩብ ማስታወቂያ ስለሆነ ከዚህ ላይ ርዕስ እጽፍበታለሁ ማለት ነው። ከዚህ ላይ ርዕስ ነው ምጽፍ ማለት ነው። ስለዚህ ርዕስ ለመጻፍ ከዚህ ላይ ምን እላለሁ? የትህትና መግቢያ ቪዲዮ ወይም ደግሞ intro ማለት ነው። እንደዚህ ብዬ ጽፋለሁ። ቻናላችሁ ቶሎ ቶሎ እንዲተዋወቅላችሁ ደግሞ ከዚህ ጋር፣ ይቅርታ፣ ከዚህ ጋር add description ከሚለው ላይ ወይም ደግሞ ከዚህ ላይ ማለት ነው። ከዚህ ላይ የሆነ ነገር መጻፍ ትችላላችሁ። እዚህ ጋር ትመጣላችሁ፣ መሰላል ትጫኑና ለምሳሌ ኢትዮጵያ ማለት ትችላላችሁ። ETHI ኢትዮጵያ ትሉና ከዚች ጋር መሰላል እንጫናለን ማለት ነው። ቻናላችሁ ኢትዮጵያ የሚል ሰው search ሲያደርግ እንዲወጣላችሁ ለማለት ነው። ከዛም በኋላ ከፈለኩ ደግሞ ቲና ቲና TNA TNA ብዬ ስጽፍ አሁን ለወደፊት ቲና ቲና ብዬ search በማድረግ ሰዓት ቲና ቲና search ሲያደርጉ ሰዎች ይወጣልናል ማለት ነው። አሁን እመለሳለሁ። ቀስቱን ነክቼ ቲና ቲና የሚለውን ጽፎልኛል። አሁን next የምትለዋን እጫናለሁ ማለት ነው። Next በመጀመሪያ ቆይ ላሳያችሁ። Next የሚለው አይጠፋችሁም። ከዚህ ላይ ቀጥታ next የምትለዋን ትጫናላችሁ ማለት ነው። Next ስትሉ እንደዚህ ይመጣላችኋል። አሁን ከዚህ አካባቢ ሁለቱንም no no ነው የምትሉትኝ። ከዚህ አካባቢ ጥያቄ የሚጠይቃችሁ ነገር ስላለ ሁለቱንም no no በሉት ማለት ነው። የምትለቁት ቪዲዮ ታችኛው ላይ የምትለቁት ቪዲዮ ከ18 ዓመት በታችና በላይ ነው ወይ ለሚለው እናንተ የምትለቁት ከ18 ዓመት በላይ ከሆነ no no ትሉታላችሁ ማለት ነው። ከዛ በቀጥታ upload የሚለውን ነው የምንጫን ማለት ነው። ይሄው upload የሚለውን ከዚች ጋር ማለት ነው። ወይም ደግሞ በሰማያዊ ያለውን ስለዚህ upload የሚለውን እጫናለሁ ማለት ነው። Search አድርጎ እንደዚህ ያመጣልኛል። ይኸው uploading እያለ ነው፣ ወይም ደግሞ የኔ ቪዲዮ እየለቀቀ ነው። ቆጠር ይቆጥራለኝ። ከቆጠረ በኋላ ይለቃልኝ ማለት ነው። እንግዲህ የዩቲዩብ ቻናል አከፋፈት ይሄ ነው። ከዛ ውጭ ደግሞ እንግዲህ cover ላይ ማስቀመጥ የምትፈልጉት ፎቶ ምናምን ካለ እሱን በሌላ ቀን ሰራላችኋለሁ። ለምን አሁን ቪዲዮ ስለረዘመ ለመከታተል እንዳይሰለቻችሁ ከቪዲዮ upload አድርጎ ይጨርስና እጨርሳለሁ ማለት ነው። አሁን ቪዲዮውን 100 ከቆጠረ በኋላ processing has started ይላለኝ ማለት ነው። ስለዚህ አሁን ላይ share እያደረገ ነው ማለት ነው። እንደምታዩተኝ 100 ጨርሰዋለኝ። Started የሚለውን ብቻ እንታገሳለን። መውጣት ትችላላችሁ። በነገራችን ላይ አሁን ለምሳሌ ከዩቱብ ይኸው መውጣት ትችላለሁ። ተመልሼ ስገባ አገኘዋለሁ ያለውን ነገር ማለት ነው። ችግር የለውም። ከዚህ ከወጣችሁ በኋላ ሌላ ቦታ የምትፈልጉት ቦታ ሁሉ መግባት ትችላላችሁ። ቁጭ ብላችሁም መጠበቅ ትችላላችሁ። የሚያስቸግር ነገር የለውም። ስለዚህ ለቆ ከጨረሰልን በኋላ እናያለን ማለት ነው። አልጨረሰም ገና። ስለዚህ እስከሚጨርስ እንታገሰዋለን ማለት ነው። ይሄው አሁን ቪዲዮን ጨርሷል ማለት ነው። ይኸውልሽ የትህትና መግቢያ ቪዲዮ ይልና Ready to watch ይላል ማለት ነው። አሁን ላይ ready ከሆነ በኋላ እችን ቀስቷን እንነካና ለሰው share ማድረግ ከፈለግን ማለት ነው። Share ማድረግ ከፈለግን ይሄን ነክተን ወደምንፈልገው copy link ማድረግ እንችላለን። ፌስቡክ ላይ share ማድረግ እንችላለን። ወደ ኢሜይላችን፣ ወደ ዋትሳፕ፣ ወደ ቴሌግራም፣ ኢሞ ምናምን የምንፈልገው ቦታ share ማድረግ እንችላለን። ይቅርታ፣ share ማድረግ ከፈለጋችሁ ትችላላችሁ። ይኸው ቪዲዮ እንደገና ደግሞ save player ማለት ትችላላችሁ። ሁሉን የምትፈልጉትን ነገር ይሄን ይመስላል ማለት ነው አሰራሩ። ሰላማችሁ ይብዛ። አሰራሩ እንግዲህ ይሄን ይመስላል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። አሁን ደግሞ የዩቲዩብ መግቢያ ቪዲዮ እንኳን አልችልበትም አሰራሩን፣ ግን ለምትለቁት ቪዲዮ cover ላይ ያለውን thumbnail ኡን ወይም ደግሞ thumbnail ኡን አሰራር እንዲሁም ደግሞ የ thumbnail ኡን መስሪያ application ምናምን ከፈለጋችሁ ይሄን ቪዲዮ የምታዩ በሙሉ share አድርጉ፣ like አድርጉ፣ comment ላይ ጻፉልኝ። በሚቀጥለው ቪዲዮ ሰራላችኋለሁ። አሁን ስለረዘመ መልካም ጊዜ፣ መልካም ቆይታ።